ኢትዮጵያዊው የጽናት ተምሳሌት አቤል ብርሃኑ የወይኗ ልጅ ባለትዳርና የሁለት ልጆች አባት ነው። አቤል ብርሃኑ የወይኗ ልጅ ነኝ በማለት ራሱን ሲገልጽ የእናትነት ፍቅርን ስሜት በብዙዎች ልብ ላይ ይረጫል። አቤል ብርሃኑ የወይኗ ልጅ ነኝ ሲል እናትነትን ከአባትነት ሳያሳንስ፣ የአባት ስም ተጠርቶ የእናትም ሳይጠራ መቅረቱ ቅር አስብሎታልና የአባቱንም የእናቱንም ስም በመጥራት አቤል ብርሃኑ የወይኗ ልጅ ነኝ በማለት ራሱን ይገልጻል። አቤል ብርሃኑ የብዙዎች የጽናት ተምሳሌት፣ የይቻላል ስሜትን ቀስቃሽ የስኬት ምልክት ነው። አቤል ብርሃኑ የዩቲዩብ ስራ ከጀመረ 9 ዓመታትን አስቆጠረ። በሚሊዮኖች የሚቆጠሩ ተመልካቾችን አፈራ። በሚሊዮኖች የሚቆጠር ገንዘብ አገኘ። ይህ ሁሉ የሆነው በፈጣሪ ፈቃድና በአቤል ተስፋና ጽናት ነው። አቤል ብርሃኑ የወይኗ ልጅ ምርጥዬ YouTuber ከ63 ሀገራት በላይ የተለያዩ ሀገራት ዜጎችና ሕዝቦች የአኗኗር ዘይቤን፣ ባህልን፣ ታሪክን፣ ተፈጥሯዊ ገጸ በረከት ስጦታዎቻቸውንና የተለያዩ ታሪካዊ፣ ባህላዊ፣ ሃይማኖታዊ ቅርሶችን የሚያስጎበኝ ምርጥዬ ኢትዮጵያዊ YouTuber አቤል ብርሃኑ የወይኗ ልጅ ዩቲዩብ ስራን ሲጀምር እንደ ማንኛውም ጀማሪ ቪዲዮዎቹ ተመልካች አልነበራቸውም። አቤል ብርሃኑ የወይኗ ልጅ ዩቲዩብ ስራን ሲጀምር ወደ ኢንተርኔት ካፌ በመሄድ በቢዝነስ የሚሰሩ ስራዎችን ጥናት ለማድረግ ሞከረ። Online business ከሚሰሩ ስራዎች መካከልም ዩቲዩብን መረጠ። ከዚያም ቀጥሎ የተለያዩ ቪዲዮዎችን በማዘጋጀት አቤል ብርሃኑ የወይኗ ልጅ በሚል ቻናል ማጋራት ጀመረ። በተከታታይ በየቀኑ 62 ቪዲዮዎችን አጋራ። እስከዚህ ጊዜ ድረስ ከፍተኛ የተመልካቾቹ ብዛት 9 ነበሩ። አቤል ብርሃኑ የወይኗ ልጅ በ63ኛው ቪዲዮ ያልጠበቀው ስኬት በሩን አንኳኳለት። 63ኛውን ቪዲዮ ሲለቅ ከ4 ሰዓት በኋላ ተኝቶ ሲነሳ ቪዲዮ ከ7,000 በላይ እይታን አግኝቶለታል። በአንድ ቀን ከፍተኛ 9 ተመልካች የነበረው አቤል ብርሃኑ በ4 ሰዓታት ውስጥ ታሪኩ ተለውጦ ከ7,000 በላይ ተመልካቾችን፣ በሺዎች የሚቆጠሩ subscriber ኦችና በብዛት የሚቆጠሩ like ኦችን እንዲሁም ሀሳብ አስተያየት አጋሪዎችን አገኘ። አቤል ብርሃኑ ያኔ ጀመረ የስኬት ጉዞው። አቤል ብርሃኑ ያኔ ነበር ተስፋው የበረታው፣ የጠነከረው፣ የተሻለ ነገር ለመስራት በስሜት በወኔ የተሞላው። አቤል ብርሃኑ የወይኗ ልጅ ከሀገር ሀገር እየተዘዋወረ የተለያዩ ታሪኮችን፣ ባህሎችን፣ የአኗኗር ዘይቤዎችን ያጋራ ጀመረ። የተለያዩ ወቅታዊ መረጃዎችን ያጋራበት የነበረው ቻናሉ ከ5,000 በላይ ተከታይን ሲያፈራ ሌላኛ ሁለተኛ ቻናል ከፈተ። አቤል ብርሃኑ የወይኗ ልጅ ቁጥር 2 ቻናል ከፍቶ የተለያዩ ባህሎችን፣ ታሪኮችን፣ አስገራሚ መረጃዎችን ማጋራት ጀመረ። አቤል ብርሃኑ የወይኗ ልጅ ዛሬ ላይ 11 ጊዜያዊና ቋሚ ሰራተኞችን አሉት። በሚሊዮኖች የሚቆጠር ገንዘብም ከዩቲዩብ ቻናል ያገኛል። አቤል ብርሃኑ የወይኗ ልጅ የዩቲዩብ ስራ ከጀመረ 9 ዓመታትን አስቆጥሯል። በአንድ ዓመት ውስጥ ለ3 ወራት የሚሆን ወደ ተለያዩ ሀገራት ጉዞ በማድረግ የተለያዩ መረጃዎችን ይሰበስባል። አቤል ብርሃኑ በ3 ወራት ጊዜ ውስጥ ለ5 ወራት የሚሆኑ ቪዲዮዎችን አሰባስቤ እመለሳለሁ ይላል። ታዲያ አቤል ብርሃኑ ከሀገር ሀገር ሲዘዋወር ስኬት ብቻ አልነበረም የሚጠብቀው፣ የተለያዩ ፈተናዎችም ይገጥሙታል። አንዳንዴ የተለያዩ ሀገራት የአየር ጸባይ፣ የአመጋገብ ሁኔታ እንዲሁም ደግሞ የመንግስታት አስተዳደር ቪዛ ክልከላ፣ በተጨማሪም የዜጎች አኗኗር ዘይቤ ይፈትነው ነበር አቤል ብርሃኑን። አንዳንድ ህዝቦች ቪዲዮ ካሜራ ለመቀረጽ ፈቃደኞች አይሆኑምና የቀረጸውን ቪዲዮ ያስጠፉታል። የበላው ምግብ አይመቸውም። ገና ሲያየው ያስፈራዋል። ያኔ አቤል ብርሃኑ ከመብላት ጾም ማደር ይሻላል በማለት ጾሙን ያደረበትም ጊዜ አለ። የአየር ጸባይ ሳይመቸውም ቀርቶ በብርድ ምክንያት እግሩን የታመመበት ጊዜም አለ። አቤል ብርሃኑ የወይኗ ልጅ በተለይ ደግሞ በቪዛ ክልከላና በአስቸጋሪ የህይወት ገጠመኝ አዘርባጃን እንዲሁም ጅቡቲ ሂጄ የገጠመኝን ገጠመኝ አረሳውም ይላል። አቤል ብርሃኑ ስለ ዩቲዩብ ክፍያ ገንዘብ ገለጻ ሲያደርግ ደግሞ ዩቲዩብ ለ50ና ለ60 የመንግስት ሰራተኞች የሚከፈለውን ደመወዝ ለአንድ ዩቲዩበር መክፈል ይችላል ይላል አቤል ብርሃኑ። በአንድ ጊዜ ከ1 ሚሊዮን በላይ ክፍያን አገኛለሁኝ። አንዳንዴም ከዚያ በታች የሚሆንበት አጋጣሚም አለ። ዩቲዩብ ግን በደንብ ይከፍላል። በዩቲዩብ ምርጥ ስራ መስራት ይቻላል፣ ምርጥ መተዳደሪያ ይሆናል በማለት ይገልጻል አቤል ብርሃኑ። ኢትዮጵያ ውስጥ ምርጥ ዩቲዩበር የለም ማለት እችላለሁ በማለት የኢትዮጵያንም ዩቲዩበሮች ሁኔታ ይገልጻል። አቤል ብርሃኑ የወይኗ ልጅ በዩቲዩብ ስኬታማ መሆን እንደሚቻል በተግባር በለውጥ ካሳየው ምስክርነት ባለፈ በቃላትም ይገልጸዋል። በዩቲዩብ ስኬታማ መሆን ይችላል። እርግጥ ስራው አድካሚ ሊሆን ይችላል። ነገር ግን ለጸና፣ ለታገሰ፣ ለበረታ፣ ለሰራ ክፍያው እጅግ ምርጥና ምርጥ ነው በማለት ዩቲዩብን ያሞግሰዋል። አሁን ላይ አቤል ብርሃኑ ስለ ዩቲዩብ የስኬት ጉዞው፣ ስለ ዩቲዩብ ሚስጥራት፣ ስለ ዩቲዩብ የአሰራር ዘዴ አንድ መጽሐፍትን አሳትሞ ለአንባቢም እንዳቀረበ ከቢቢሲ ጋር ባደረገው ቃለ መጠይቅ መረጃውን አጋርቷል። ምርጡ ኢትዮጵያዊ ዩቲዩበር አቤል ብርሃኑ የብዙዎች የጽናት ተምሳሌት፣ የስኬት ምልክት ሆኖ መታሰብ ጀምሯል። አቤል ብርሃኑ የወይኗ ልጅ አሁን ላይ አምስት የዩቲዩብ ቻናሎች አሉት። ሁለቱ ቻናሎች ከ1 ሚሊዮን በላይ ተከታይ ሲኖራቸው በዩቲዩብ award ተሸላሚ አድርገውታል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ ከምርጡ ዩቲዩበር ከጽናት ተምሳሌው አቤል ብርሃኑ ብዙ ነገሮችን መማር ይቻላል ማለት ነው። እንግዲህ ስኬትን ለማምጣት አንድም የጸና ሙከራ ያስፈልጋል። Challenge ኦችን መቋቋም እንዲሁም ደግሞ ያልተገደበ ጥረት ያስፈልጋል ማለት ነው። እንግዲህ አቤል ብርሃኑ የመጣበት መንገድ መውደቅም መነሳትም ያለበት፣ በተለይ መጀመሪያ አካባቢ ተመልካችም አልነበረው፣ ከፍተኛ እይታ 9 ነበር የነበረው ማለት ነው። ከፍተኛ ተመልካቾቹ ብዛት 9 ነበሩ። 62 ቪዲዮ እስከሚለቅ እንግዲህ በ63ኛው ቪዲዮ ነው እንግዲህ የለውጥ ምልክትን ማየት የጀመረው። እናም አብዛኞቻችሁ ዩቲዩበሮች ተስፋ ሳትቆርጡ አቤል ብርሃኑን role model በማድረግ፣ ተምሳሌት በማድረግ በርትተን መስራትና ለውጥን ማምጣት እንችላለን ማለት ነው። እንግዲህ አቤል ብርሃኑ ለዩቲዩበሮች ብቻ ሳይሆን በተለያዩ የህይወት ፈተናዎች ተስፋ ለሚቆርጡ፣ ጥቂት ሙከራዎችን አድርገው ደከመን ሰለቸን ለሚሉ ያልተገደበ ጥረት አድርገው ስኬትን እንዲያመጡ ሞዴል መሆን ይችላል፣ ተምሳሌት መሆን ይችላል ማለት ነው። የዛሬውን መሰናዶዬን በዚህ አጠናቅቃለሁ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ።